አውቃለሁ አላውቀውም።
ሐኪም ቤት መሄድ ካለብን እንሄዳለን።
Maybe ስለወፈርክ ሊሆን
የተሰደበም የተረገጠም ውጤቱ ያማረ የጸደቀ እንደዚህ ፏፍሽ የሚል ደስታ ይሆናል ማለት ነው። የሩታ ደስታ እንግዲህ በጣም በቃ አብርሽም በቁሙ ልጥለው ምንም አልቀራትም። ይህ ሁሉ ስድብ፣ ያ ሁሉ መከራ፣ ያ ሁሉ ስቃይ ሲያልፍ እንደዚህ የሚያስደስት ነገር ላይ እንደሚደረስ ማመን አለባችሁ የጨረቃዎች ቤተሰቦች ማለት ነው። ስለዚህ ስራ ስራ ክብር ነው። ገባችሁ? ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? አለው ደህና ነኝ። ዛሬ ስለ ሀይሚና ስለ ብሩኬ አዲስ ነገር ሰምቻለሁ። ምንድነው እሱም? አዳምጡ ቪዲዮውን እስከ መጨረሻ ድረስ ማለት ነው። ውድ ቤተሰቦቼ በመጀመሪያ መጥፎ ቃላት መጥፎ ነገር ከመናገራችን በፊት እኔ የተናገርኩት በእርግጥ ስለተናደድኩ ሀይሚ እንዲህ መሆን የለብሽም ብያለሁ። ግን ነገሩ አሁን ላይ በውስጥ መስመር የደረሰኝ ነገር ላካፍላችሁ ውድ ቤተሰቦቼ። ብሩኬና ሀይሚ ስኬታማ ሆነው ቀለበት አድርግላት፣ ቸኮሌት ግዛላት ምናምን የምትሉት ሲሰሩ ነው፣ ሲሰሩ ከሰሩ ነው። ስለዚህ እነሱን ደግፈው የሚሰሩም ሰው ሳታስቀይሙ እነሱም comment ስር ብዙ ብዙ የሚያስጠላ comment እየጻፋችሁ ነው። ተዉ፣ ይስሩበት፣ እንስራ። ምክንያቱም ይሄንን የምለው ነገር የደረሰኝ በውስጥ የደረሰኝ መረጃ ስላለ ነው። ገባችሁ? እኔ ደግሞ እውነት ብሩኬን እያንቋሸሸችው መስሎኝ ሀይሚን እውነት እውነት ለመናገር አዎ ተናግሬያታለሁ። ግን ስድብ አይደለም የተናገርኩት፣ ምክር ነው የሰጠኋት። Already ያው ተናድጃለሁ ብቻ በሰዓቱ፣ ምክንያቱም እንዲህ አይነት ነገር ይፈጠራል ብዬ በመካከላቸው ስላላሰብኩ እንደማይለያዩ አውቃለሁ። ግን ለቃላት ንግግሯ ነው እኔ እንደዚህ አይነት መልስ የሰጠሁት። ግን መቼም አይለያዩም። ይሄ እኔ መቼም መቼም አታስቡት ጭራሹንም ማለት ነው። Comment ስር ደግሞ ልታለያይ ነው ምናምን የሌለ የዘቀጠ ጽሁፍ አትጻፉ። በቃ አለቀ። ጻፉ፣ እኔ አያገባኝም። ግን የሌለ በቃ ከነሱ ጋር የሚያሄድ ነገር አትጻፉ። አንድና አንድ ነገር ዛሬ ላችሁ የፈለግኩት ነገር ምን እንደሆነ አዳምጡ። ይሄ ርዕስ ማለት ነው የሀይሚና የማሂ ነው። ምክንያቱም ሀሰን ከሰማ ሀሰን ለብሩኬ ይነግረዋል፣ ብሩኬ ደግሞ ያበላሽባቸዋል ፕሮግራማቸውን። ይሄ ፕሮግራም ያለው የማሂና የሀይሚ ብቻ ነው። ስለዚህ ውድ ቤተሰቦቻችን ልጆቹ ይስሩ፣ ውጤታማ የሆኑ። እኔ በውስጥ የደረሰኝ መረጃ አለ። ሁሉንም ነገር ላወጣ አልችልም። ከአሁን በኋላ ግን ሀይሚን አትስደቧት፣ አትስደቧት። ለምን መሰላችሁ? ስለሰማው እርግጠኛውን ነገር እኔ ውሸት እንደማላሽ ታውቃላችሁ፣ አልዋሽም እኔ። ስለዚህ ሀይሚ ብሩኬ እንደዚህ አይነት ነገር ድራማ ቢጀምር ብሩኬ በጣም በቃ ብዙ ነገሩን ቤተሰብ ያመሰቃቅለዋል። ሀይሚ ከሆነች ግን ትንሽ ቀለል ይላል ቢያንስ እንደዛ በማለት በሀይሚና በማሂ በኩል የሆነ በቃ የተጀመረው idea ይሄንን ይመስላል። ልጁም ተማሪ አይደለም፣ ሊሰራ ነው የመጣው። እዚህ ቡታጅራ ላይ እንደምታዩት እነ አቤል የአብርሽ ጓደኞች ብዙ ጓደኞቹ ከቡታጅራ አዲስ አበባ መጥተዋል። ተማሪም አይደለም ልጁ። በቃ እሷም ታውቀዋለች ልጁን እዛ ቦታ ላይ ግን እሷ እንደምታውቀው ብሩኬ አያውቅም። ልጁን ታውቀዋለች ሀይሚ ማለት ነው። ሀይሚ ታውቀዋለች ልጁን፣ ግን ብሩኬን ደግሞ እንደምታውቀው ፍፄን እንደምታውቀው አያውቅም። ይሄ ነገር የሆነው ደግሞ እንትኑን የድራማውን ርዕስ ካወቁ ያበላሹታል። ሀሰንም አያውቅም፣ ብሩኬም አያውቅም። ስለዚህ እነሱ መስራት ስለፈለጉ ነው። ሰው የፈለገውን ያውራ። እናንተ የሀይሚ ትክክለኛ audience ኦች ከሆናችሁ ደግፏት ለማለት ነው ዛሬ የመጣሁት። Audience ኦች ደግሞ ልብ ይሰብራል፣ ግን ደግሞ መስራት አለባቸው። በቃ ጥሩ ውጤት ላይ እንዲሆኑላችሁ ትፈልጋላችሁ፣ እንዲያገኙ ትፈልጋላችሁ አይደለ? ያንን ነገር ስለምንፈልግ ስለዚህ የምትሰራው ቪዲዮ ላይ አስተያየት መስጠት ብቻ፣ ስድብ ምናምን አያስፈልግም። ምክንያቱም ይሄንን የምላችሁ በውስጥ ትክክለኛ ነገር ስለደረሰኝ ነው። የ idea ው መሪ ሀይሚና ማሂ ብቻ ናቸው። ምክንያቱም ሀሰንና ብሩኬ ምንም ነገር አያውቁም። አሁንም ከልጁ ጋር ብዙ ነገር ሊፈጠር ይችላል። በዛ መካከል ሀይሚን ምንም ነገር አትበሏት። እኔ አልልም። እስከ ዛሬ ግን ከብሩክ ጋር የምታረገው ነገር ቃለ ምልልስ ስላስጠላኝና የሆነ በቃ በውስጣቸው የሆነ ነገር እንዳይፈጠር እንዳይሻክር ስለፈለኩ ብዙ ብያለሁ። ደግሞ ማለትም ይገባኛል፣ ስለምወዳትም ነው እንደዛ ያልኳት እንጂ እኔ የጥላቻ ነገር አይደለም። ለብሩክ እንደዛ ስለማይገባው ነው። ግን ይህን ነገር ያደረገችው ሀይሚ በብሩክ ላይ ጫና ይበዛበታል። ምክንያቱም ብሩክ ይሄን ድራማ ቢሰራው እስካሁን ድረስ ዓለም ተገልብጣለች። የምሬ ነው እሱ እንደሚለው ማለት ነው። ስለዚህ በሀይሚ ቢሆን ትንሽ ቀለል የሚል ስለሆነ ሀይሚ እና ማሂ ይሄንን ድራማ ጀምረዋል። So እናንተ እያያችሁ እነሱን ስኬታማ ለማድረግ መሞከር አለባችሁ። ውድ ቤተሰቦቼ እኔ ዛሬ የደረሰኝ መረጃ ይሄንን ይመስላል። ብዙዎቻችሁ እየተጨነቃችሁ እየተጠበባችሁ ነው። አትጨናነቁ፣ አትጠበቡ። ምክንያቱም audience ተጫወተችብን ምናምን ምናምን ብዙ እያላችሁ ነው። እየጨነቀው ነው ብሩክ ራሱ እየሰራ ያለው ግን ይሄ ነገር ደግሞ መስራት አለባቸው። ምክንያቱም አጠገባቸው ያሉ አብርሽና ሩታ ነው ስኬታማ የሆኑ ነው እየሰሩ። ለምን እነሱን አሳልፈ አይታችኋል። ባለትዳሮች ናቸው። ፍቅራቸው ላይ ምንም አይነት እንከን የለም። ግን እንከን ያለ አስመስለው ብዙ ነገር ሰርተዋል። በዚህ አጋጣሚ እነ ዳኒ እነ ጽጌ ራሱ እየተባበሯቸው እነ ጽጌም ሊጠቀሙ እነ ሩታም ሊጠቀሙ ነው። ገባችሁ? ስለዚህ ይሄ ነገር ይግባችሁና ማለት ነው ቤተሰብ ያው ሰርተው እንዲለወጡልን ስለምንፈልግ ብቻ ምንም እየተናደድን ቢሆን ማለት ነው ቪዲዮውን እያየን ሌላ ነገር ሳናስብ በቃ መረዳት መቻል አለብን ብዬ ነው እኔ የማስበው። ምክንያቱም የእነሱን ለውጥ የእነሱን ውጤት ትፈልጋላችሁ አይደለ? ብሩኬ ለሀይሚ ብዙ ነገር እንዲያደርግላት ትፈልጋላችሁ። So ይሄን ነገር ተግባራዊ ማድረግ አለብን። ይሄን የምላችሁ ለቲክታከሮች ናችሁ። ዝም ብላችሁ ሀይሚን እንወዳታለን ብላችሁ እሷን ደግፎ የሚሰራ ሰው መሳደብ የለባችሁም። ገባችሁ? ያ እሷን ደግፎ የሚሰራው ሰው ለእሷ ይጠቅማታል፣ ለብሩኬ ይጠቅማል። ገባችሁ አይደለ? ስለዚህ እናንተ በሀይሚ ዙሪያ የሚሰሩትን ቪዲዮ አትጥሉት። ጥሩ ነገር ነው። የእሷ ቪዲዮ በየቦታው ሲሄድ ማለት ነው ይሄው በ24 ሰዓት ውስጥ subscribe ያረጋት በሙሉ አይቷታል። እስከ ዛሬ ግን አያያትም ነበረ። So በቃ እናንተ አትቅኑ፣ በቃ አትንጨርጨሩ። ለምን ሀይሚን እንዲህ አላችኋት ምናምን ብላችሁ አትናደዱ። ምክንያቱም ሚዲያ ላይ ሲመጣ ያለ ነገር ነው። ይህንን ደግሞ የሚናገሯቸው ስለሚወዷቸው ናቸው። ስለዚህ ውድ audience ኦቻችን ደግሞ ልባችን ተሰበረ እንዲሆነ ያላችሁ አላችሁ። እኛ በምንሰራው ነገር መጽናናት አለባችሁ። በቃ እኛ እውነትን ይዘን ነው እኔ እውነትን ይዤ ነው የምሰራው በእኔ በኩል ማለት ነው። ለምን ሀይሚ ባደረገችው ነገር ተጸጽቼ ነበር፣ ግን አሁን ላይ ስሰማ በውስጥ መስመር የደረሰኝ ነገር ማውጣት ስለማልፈልግ ነው። በጣም ጥሩ ነገር ነው። እስከ መጨረሻ ቀጤበት። ሀይሚ ግን ያነጋገር እንትንሽን ትንሽ አስተካኪ ለብሩኬ። ምክንያቱም በእርግጥ ያው እነሱ ብሩክ አለማወቁ ነው እንጂ አሁን ብሩክ እዚህ ጋር ቢያቅ ኖሮ ምንም አይላትም ወይ ደግሞ ስቆ ያበላሽባታል። ስለዚህ ማሂና ሀይሚ ያላሳወቁት ፕሮግራማቸው እንዳይበላሽ ነው ወደ ቤተሰቦች። ስለዚህ ይስሩ፣ እኛም እንሰራለን። እናንተ ደግሞ audience ኦች ተረጋግታችሁ መጠበቅ ነው። ሁል ጊዜ ሳቅ፣ ሁል ጊዜ መተቃቀፍ፣ ሁል ጊዜ መሳሳም እያዩላቸው አይደለም፣ እያያችሁ ነው። ግን አሁን ይቺ 2 ቀን የሆነችዋ ግርግሯ ምን ያክል ለእነሱ ለውጥ እንደሚያመጣ ታውቃላችሁ፣ ምን ያክል ማለት ነው። ስለዚህ የምንወዳቸው ከሆነ የምር የእነሱን ለውጥ የምንፈልግ ከሆነ ማንኛችንም ለማንኛችን እየተጣላን እነሱን ለመሰላችሁ እናንተ ላይ በላይ ሆናችሁ ያን የከሌ ሰደባት የከሌ እንዲህ አላ በምትሉ ሰዓት እሷን ወደ ስድብ ቦታ እያቀረቧት ነው። ገባችሁ? ስለዚህ ዋትም የምታስንቋትም በተለይ የቲክቶክ ደጋፊዎቿ ናቸው። ስለዚህ የቲክቶክ ደጋፊዎቿ እሷ በሰራችው ቪዲዮ ላይ ሀሳብ ስጡ። ሰውም ደግሞ ሀሳብ የሰጠውን እሷን የሚያደንቅ እሷ በእሷ ቪዲዮ የሰራ ሰው ሁሉ መሰደብ የለበትም። በቃ ይለወጡ፣ አንድ መሆን ነው ያለብን። የሀይሚም አድናቂ የብሩኬም አድናቂ አንድ ሆነን ለውጣቸውን ማንጣት። So አብርሽን ምሳሌ ሩታን ምሳሌ መውሰድ ትችላላችሁ። የእነሱ ለውጥ የሚያስደስታችሁ ከሆነ እንደዛ ብናደርግ ባይ ነኝ። ምክንያቱም ይሄ እውነታው ስለደረሰኝ፣ ምክንያቱም audience ኦችም ልባችን ተሰበረ ያላችሁትም በቃ ሀይሚና ብሩኬ መቼም እንደማይለያዩ የሚሰሩት ነገር መስራት ስላለባቸው ብቻ ይሄን ነገር እንድታምኑ ዛሬ ቪዲዮ ሰርቼላችኋለሁ። ውድ ቤተሰቦቼ የፈለጋችሁትን ማለት መብታችሁ ነው። በ comment ስር ያናድዳል፣ ብዙ ነገር ያስብላል። የሚወዱት ሰው የሆነ ነገር ሲሆን ብዙ ነገር ይባላል። ስለዚህ ማንም ምንም አይቀየምም በዚህ ምክንያቱም ሀይሚ እያንዳንዱ ነገር ከማሂ ጋር አስባበትና አልማበት ነው እየሰራች ያለችው። ለብሩክና ለሀይሚ ያልተነገራቸው ያው እነሱ ስለማይችሉ ነው። እና ትናንት ሰምታችኋል። ብሩክ ለራሱ ከዚህ በኋላ ቢቆም ይሻላል፣ በእኔ ምክንያት ሰው እንዲጨነቅ አልፈልግም ነው ያለው። ገባችሁ? እንደዚህ ከሆነ ደግሞ መቼም አይሰራም መቼም። ስለዚህ ለውጣቸው የምትፈልጉ ሰዎች በእንደዚህ አይነት መልክ ብንተባበራቸው ባለሙሉ ተስፋ ነኝ ብዬ አስባለሁ። ይሄን አርግላት፣ ይሄን አርግላት፣ እንደዚህ ሁን፣ ይሄ ሀይሚ ምንም አታረግለት ለብሩኬ እንደዚህ እንደዚህ ማለት ሳይሆን የሚሰሩትን ቪዲዮ እንደዚህ ውጤታማ ማድረግ በቃ እንደዚህ ከታየ ደግሞ አስቡት እንዴ ይመጣል፣ money money ይመጣል። የምትፈልገው ነገር ሀይሚ ይደረግላታል። ተማሪ ናት እሷ። So ዛሬ ከደረሰ መረጃ ነው ይሄን የምነግራችሁ። እናመሰግናለን። መልካም ጊዜ ቤተሰብ።